ትልቅ ተአምር ነው። አንድ ጠቅላይ ሚኒስተር በእኔ ወይም በእኛ ሀገር ብቻ ሳይሆን በዓለም ራሱ ምሳሌ ነው። ማለት ህይወትን አለመሳሳት ነው፣ ስልጣንን አለመፈለግ ይመስለኛል። እሱም ነው ጭምር እያሳየ ያለው። እኔ በትናንትናው ዕለትም ስናየው በቃ አንድ ጠቅላይ ሚኒስትር ሬንጀር ለብሶ ሁሉን ነገር ኦፕሬሽን ሲመራ እኔ እጅግ በጣም እጅግ በጣም የሚገርም ነው። ማለት ማንንም በቃ የሚኮተኩት የሚያነሳሳ ነው።
ያው ክቡር ጠቅላይ ሚኒስትራችን ወደ ግንባር ከዘመቱ ጀምሮ የሚታየና አዲስ መረጃ ደስ የሚል ነገር ነው። ያው እኛም ከሱ ጎን ሆነን ለመፋለም ባለን አቅም ባለን ሁኔታ ለመርዳት በገንዘብም ሆነ በጉልበት የተለያየ ነገር አስተዋጽኦ ለማድረግ ቅድሚያ ካደረጉት በላይ የእኛም ሞራል በጣም ተሰምቶናል። አሁንም የህዝቡ ተነሳሽነት ክቡር ጠቅላይ ሚኒስትር ወደ ግንባር ከሄዱ ጀምሮ በጣም ከነበረው ደረጃ ከፍ ያለ ሞራልና ስሜት ነው ያለው ህብረተሰቡ።
ጠቅላይ ሚኒስትራችን ያው ግንባር ላይ እንገናኝ ብሎ በመወሰኑ ትልቅ መነቃቃት ነው የፈጠረ። ሌላው ሁሉ እሱን ተከትለን እንሄዳለን፣ አብይን ተከትለን እንሄዳለን፣ ከጎኑ ነን።
ጠቅላይ ሚኒስትራችን እንግዲህ ወደ ግንባር ዘምተው ሰራዊትን እያበራቱ ወደ ግንባር ገብተው በሚያደርጉት እንቅስቃሴ ከፍተኛ ድሎች እየተመዘገቡ ነው ያለ። ስለዚህ አጠቃላይ ከኔ አጠቃላይ ማህበረሰቡ ያለው ደስታ ወደር የለውም። እኔ ትልቅ መነቃቃት የፈጠረብኝና ነገ ከነገ በኋላ ማህበረሰቡንን ንቅናቄ ፈጥሬ እኔም ወደ ግንባር እንደምሄድ ትልቅ ተነሳሽነት የፈጠረብኝ ነው። በማህበረሰቡም ትልቅ ተቀባይነት ያገኙ መሪ ሆነዋል።
ጠቅላይ ሚኒስትራችን ወደ ግንባር ሲሄዱ ከምንም በላይ በቃ ወኔ ያለኝ በውስጤ እኔ ራሴ። ጠቅላይ ሚኒስትራችን ከመግባታቸው 12 አመራሮች የህወሓት እንደተመቱ ሰምተናል። እሱም በጣም ነው የተደሰትኩኝ። ከእሳቸው ጎን እንደምን እኔም ተስፋ አለኝ። እኔ ከእሳቸው ጎን ሆናለሁ። ሌሎችም የእሱን ፈለግ ተከትለው እንደሚሄዱ እርግጠኛ ነኝ።
በቃ ወታደር መሆን በቃ ሳይንስ ነው፣ ጥበብ ነው፣ confidence ይሰጣሃል። አሁን እሳቸው ሲገቡ ለውጦች የመጡት በቃ ሁሉም ጠቅላይ ሚኒስትራችን እንደዚህ ሆነ ሲል ከ military ው እስከ ሲቪሉ አንድ ኃይል ሆኖ አሁን እያሸነፈ ነው።
ከተቀላቀሉ በኋላ ግንባር ላይ እንገናኝ ብለው ከተቀላቀሉ በኋላ አሁን ፊት የምንሰማቸው ዜናዎች በሚዲያ የምንሰማቸው ተደመሰሱ፣ ተደመሰሰ፣ ይህን ያህል ተማረከ፣ ተደመሰሰ ነው።
እሳቸው ገና መግለጫ ሰጠው ወደ ግንባር ከመግባታቸው በፊት ለውጦች እንደመጡ ገና በደቂቃዎች መግለጫ እንደተነገረ በየግንባሮች ማሸነፍ ነው። በየሁሉም ግንባር በየሁሉም አቅጣጫ እያሸነፈ ያለበት ሁኔታ ነው ያለ። የእውነት ማንም አድርጎት የማያውቀውን ድርጊት ነው እየፈጸሙ ያሉ ለሀገር ክብር ሲሉ።
አጼ ምኒልክ ተከተሉኝ ማርያምን ላልምርህ የሚል ቀጭን መልእክት አስተላልፈው ህዝቡን ከየአቅጣጫው ከጎናቸው አሰልፈው ነው የአድዋን ድል ማድረግ የቻሉት። ስለዚህ ጠቅላይ ሚኒስትራችንም ያንን ነው የደገመው። የአጼ ምኒልክን በትክክል ራሱን ነው የደገመው። በቃ
የራሳችን በየፊናችን አስተዋጽኦ ማድረግ አለብን። እያደረግን ቢሆንም የበለጠ ደግሞ እሳቸው ወደዚህ ሲገቡ ደግሞ ታሪክ በቃ ሞት በምንም ልትሞት ትችላል፣ አደናቅፎ ልትሞትም ትችላል። ግን ኢትዮጵያን ለማዳን የምትሞተው ሞት ክብር እንጂ ሞት አይደለም። እኔም አመሰግናለሁ።